الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا. وأشهد أن محمدا عبده ورسوله أرسله الله تعالى بالحق والهدى صلى الله عليه وعلى آله وأصحابه مصابيح الدجى ومن اهتدى بهداهم واتبع آثارهم إلى يوم القضاء وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوا ربكم في السر والنجوى وتزودوا للآخرة واعلموا أن خير الزاد التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ የሚገባውን ፍራቻ ፍሩት። አላህ ተባረከ ወተዓላ ፍሩኝ ብሎ አዟል። እሱን የሚፈሩ ሰዎች የሚያገኙትን ዱንያዊም አኼራዊም ጥቅም ነግሮናል። እሱን የማይፈሩ ሰዎች ላይ ቅጣቱ ብርቱ እንደሆነ ነግሮናል። አላህን ከፈራን በዱንያም በአኼራም ሰላም እናገኛለን። አላህን መፍራት ስንተው የተለያዩ ነገሮችን እንድንፈራ ያደርገናል። አላህን የፈራ ነፃ ሆኖ መኖር ይችላል። አላህን ያልፈራ ግን ጥላውን ሁሉ ይፈራል። ነው አላህ ተባረከ ወተዓላ ወደዚህች ምድር የሰው ልጆችን ሲያመጣ ከፈተና ማይላቀቁ በተለያየ መልኩ የሚሞከሩ የሚፈተኑ አድርጎ ፈጥሯቸዋል። ተባረከ አለዚ ቢየዲሂ ልሙልኩ ወሁወ ዐላ ኩሊ ሸይእን ቀዲር አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም። ሕይወትም ሞትም የተፈጠሩት ለፈተና ነው። የሞተ አኼራ ላይ ፈተና ሊጠብቀው እንደሚችለው ሁሉ፣ የቀብር ፈተና ለማንም እንደማይቀረው ሁሉ እዚህ ዱንያ ላይ ያለ የሰው ልጅም በተለያየ መልኩ ይፈተናል። ሙእሚን ደግሞ በኢማኑ ልክ ፈተና እንደሚበዛበት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ከሰው ልጆች ሁሉ ይበልጥ የሚሞከሩት የሚፈተኑት ነቢያት ናቸው። ከዛ በኋላም የእነሱ ተከታዮች ናቸው። እንደነሱ ጌታቸውን የሚወዱ የሚፈሩ፣ በብቸኝነት የሚያመልኩ። የሰው ልጅ በእምነቱ ልክ ይፈተናል ብለዋል። እያንዳንዱ ነቢይ በተላከበት ጊዜ እሱም በሱ ያመኑም ተሰቃይተዋል፣ አዛ ተደርገዋል። ከነቢያት ውስጥ እሳት ላይ የተጣለ ተገኝቷል። ምንም አድርጎ ሳይሆን ላኢላሃ ኢለላህ ብቻ ስላለ። ከነቢያት ውስጥ በመጋዝ የተቆረጠ ተገኝቷል። ከሀገሩ ተባሮ ምድር ጠባው ባህር ውስጥ አሳ ነባሪ የዋጠው ተገኝቷል። ነቢይ ሆኖ ያልተፈተነ፣ የነቢይ ተከታይ አማኝ ሆኖ ያልተሰቃየ የለም። ወለቀድ ኩዚበት ሩሱሉን ሚን ቀብሊከ ፈሰበሩ ዐላ ማ ኩዚቡ ወኡዙ ሐታ አታሁም ነስሩና ወላ ሙበድለ ሊከሊማቲላህ ወለቀድ ጃአከ ሚን ነበኢል ሙርሰሊን ብሏቸዋል ነቢን ዓለይሂ ሰላቱ ወሰላም። ነቢያችን ሙሐመድ ሆይ፣ ካንተ በፊት የተላኩ ነቢያትም ተስተባብለዋል፣ ህዝቦቻቸው አስተባብለዋቸዋል፣ አዛም ተደርገዋል። ፈሰበሩ ታገሱ፣ አዛ ተደረጉ የእኛ ነስር እስኪመጣ ድረስ። የኔን ቃል የሚሽር ማንም የለም። የነቢያት ታሪክ መጥቶልሃል፣ ተማር ከታሪኩ ብሏቸዋል ብሎናል። በተለያየ ዘመን ነቢያትን ተከታዮቻቸውን እንደፈተነው እስከ መጨረሻው በአላህ ያመነ ላኢላሃ ኢለላህ ያለ ይፈተናል። አም ሐሲብቱም አን ተድኹሉል ጀነህ፣ እንዲሁ ላኢላሃ ኢለላህ በማለታችሁ ብቻ ሰተት ብላችሁ ጀነት ልትገቡ ትፈልጋላችሁ እንዴ? ሳትፈተኑ፣ ሳትሰቃዩ፣ ሳትቆስሉ፣ ሳትደሙ አታስቡ ይሄን ይላል አላህ ተባረከ ወተዓላ። አሐሲበ الناس አን የቁሉ አመና ወሁም ላ ዩፍተኑን። የሰው ልጆች ሙእምን ሆነናል ብለው ከዛ ሳይፈተኑ ሊኖሩ ይፈልጋሉ እንዴ? ካመኑ ዋጋ መክፈል ነው፣ መፈተን፣ መሶበር ነው፣ መታገስን፣ በትክክል ማመንን ኢማን የሚያስከፍለውን ዋጋ እየከፈሉ ማሳየት ነው። ከሰው ልጆች ውስጥ አምነናል የሚሉ አሉ። ዳር ላይ ጫፍ ላይ ሆነው የኢማኑ መንገድ ከተመቻቸው ይቀጥላሉ። መከራ ከበዛበት ግን ወደ ኋላ ያፈገፍጋሉ። ዱንያቸውንም አኼራቸውንም ከሰሩ ብሏል። የነቢን የመካ የሶሓቦችን የመካ ታሪክ በምናይበት ጊዜ አምኖ ያልተፈተነ የለም። ነቢዩ ዓለይሂ ሰላቱ ወሰላም ሰው ሁሉ በሰላም በሚኖርበት ጊዜ እንድሸበር ተደርጌያለሁ ብለዋል። የግመል ፈርስ ላያቸው ላይ ተጥሏል። እብድ ተብለዋል። መካ እስክትጠባቸው ድረስ፣ ወደ ሰው ሀገር እስኪሄዱ ድረስ፣ ጫማቸው በደም እስኪሞላ ድረስ መከራ ስቃይ ተፈራርቆባቸው በአካባቢያቸው ቤተሰባቸው ዘንድ የተከበሩት ዑመር ተመተዋል። አቡበክር ስዲቅ ተደብድበዋል። አምኖ ላኢላሃ ኢለላህ ብሎ ኢስላምን መርጦ ያልተፈተነ የለም። ነቢና ሰሓቦቻቸው የትውልድ ሀገራቸው መካ ጠቧቸው ስደትን መርጠዋል። ከእነሱ ውስጥ ታስረው የተገደሉ፣ በተለያዩ መልኩ የግድያ ሙከራ የተደረገባቸው ተገኝተዋል። በአንድ ቀን 70 ቁርአን የሐፈዙ ሰዎች ተገድለውባቸዋል። ነቢ ሰለላሁ ዐለይሂ ወሰለም እንደዛ አዝነው አያውቁም። ለወር ሙሉ ዱዓ አድርገዋል ሶላት ላይ እነሱን የገደሉ ሰዎችን አላሁ ይርገማቸው፣ በላህን አውረድባቸው እያሉ። አንድ ሰው ወደ ነቢዩ መጥቶ ስጦታ ሰጥቷቸው እኔ የሙሽሪክ ስጦታ አልቀበልም ስለም ብለው ስለ እስላም ነገሩት። እምቢም እሺም አላለም። ይሄ ወደ እሱ እየተጣራህ ያለው እምነት መልካም ነው፣ ጥሩ ነው። እንደው ወደኛ አካባቢ አስተማሪ ልከህ ብታስተምረን ጥሩ ነበረ አላቸው። አይ የእናንተ አካባቢ ሰዎችን ለተከታዮቼ እፈራቸዋለሁ፣ እኔ ኃላፊነት ወስዳለሁ፣ አስተማሪ ላክ አላቸው። ቀን ላይ እንጨት እየለቀሙ እየሸጡ ከራሳቸውም አካባቢ ላይ ላሉ ምስኪኖችም ድጋፍ የሚያደርጉ ማታ እየቀሩና እየሰገዱ የሚያድሩ አልቁራ የሚባሉ ሰዎች ናቸው። የሰው ምርጥ፣ የሰው ቁንጮ፣ የአላህ ሰው ናቸው። ቁርአን የኮተኮታቸው፣ የሞረዳቸው፣ ያስተካከላቸው ኸይር መስራት እንጂ የማያውቁ በሱ ኃላፊነት አምነው ነቢዩ ሰላቱ ወሰላም ልከዋቸው የሆነ መንደር ላይ ደርሰው ለዚህ መንደር ሰዎች የነቢን ሪሳላ መልእክት ማን ነው የሚያደርሰው ሲሉ ሐራም ኢብኑ ሚልሓን የሚባል ሰው እኔ ብሎ ሄዶ የአካባቢውን ሰው ሲያናገር ቀጥታ ቀስት አውጥተው መጥተው ገደሉት። ሌሎችም ተገደሉ። ነቢ ሰላቱ ወሰላም አዘኑ። ወር ሙሉ ዱዓ ሲያደርጉ ቆዩ። ቁርአንን የያዙ ዲንን የሚያስፋፉ ሰዎችን ማጥፋታቸው እስላምን ማጥፋት እየመሰላቸው ነው። ነገር ግን እስላም እስከዛሬ አለ። መካ ላይም መሰደድ ያልቻሉ መውጫ መንገድ ያላገኙ ማናቸውም ሰዎች በሙሽሪኮች አዛ ተደርገዋል። ልብሳቸው ወልቆ መሬት ላይ የጋለ እሳት ላይ ተጎድተዋል። እሳት ላይ የተጎተቱ እሳቱ ሰውነታቸው ላይ ተጣብቆ እሳቱን የሚያጠፋ ነገር አጥተው የሰውነታቸው ስግ ነው ስጋውን እንዲጠፋ ያደረገ። መከራ በዛብን ስቃይ በዛብን ባሏቸው ጊዜ እናንተ ምኑን ተሞክራችሁ ምኑን ተፈትናችሁ? ከእናንተ በፊት የነበሩ ሰዎች ከእምነቴ ወደ ኋላ አልልም በማለቱ ምክንያት የጋለ ዘይት ውስጥ ይጨመር ነበር። በርሜል ላይ ዘይት ተንተክትኮ ወይም ተመለስ ወይም እዚህ ውስጥ ትገባለህ ይባላል። ወደ ኋላ የሚገባ ላይ እያየ ከብረት የተሰራ ሙሽጥ መጥቶ ሙሉ ሰውነቱ ይፋቃል፣ አጥንትና ስጋው እስኪታይ ድረስ። ይሄም ተደርጎ ከዲኑ ወደ ኋላ አይልም ነበረ። ሰብሩ፣ ታገሱ ብለዋቸው። إن يمسسكم قرح فقد مس القوم قرح مثله وتلك الأيام نداولها بين الناس። ቁስል ቢነካችሁ ብትቆስሉ ብትደሙ ሌሎችም ቆስለዋል፣ ደምተዋል። ዱንያ እንዲሁ ናት። አንዴ መቁሰል፣ አንዴ መሻር ነው። አንዴ መደሰት፣ አንዴ ማዘን። የተፈጠረችው እንደዚሁን ጥርት ብላ በደስታ ተሞልታ አታውቅም ዱንያ። አላህ እያንዳንዱ የሚያደርገው ነገር ምክንያት አለ። ከጥንት ጀምሮ እስከ ዛሬ ሙእሚን በኢማኑ ምክንያት ይፈተናል። አሁንም እስካለንበት ጊዜ ድረስ የተለያዩ የዓለማችን ሀገራት ላይ ክፍሎች ላይ በኢማናቸው በኢስላማቸው ብቻ የሚሰቃዩ፣ የሚበደሉ፣ የሚንከራተቱ፣ የእንስሳት መብት ሁሉ በተጠበቀበት ይጠበቃል በሚባልበት ዘመን ላይ የእንስሳን ያክል እንኳ ሐቅ የሌላቸው አትጾሙም፣ አትሰግዱም፣ የፈለጋችሁትን አትለብሱም የሚባሉበት ሁኔታ በዝቷል። ፍልስጤን ላይ፣ ቡርማ ላይ፣ የተለያዩ የአፍሪካ ሀገሮች ላይ፣ ህንድ ላይ፣ በስተመጨረሻ ሀገራችን ሐበሻ ላይ ሙስሊም ሙስሊም በመሆኑ ብቻ ይሰቃያል። ሐቁ ይከለከላል፣ መብቱ ይገፋል። ለዚህ የሚያበቃ ነገር ምንም ተደርጎ ሳይሆን ሰዎች መልካም ስነ ምግባር እንዲላበሱ፣ የሰውን ሐቅ እንዲጠብቁ፣ ሐቀኛ እንዲሆኑ፣ ለሰው እንዲያዝኑ፣ ጎረቤትን እንዲያከብሩ፣ ምክር የሚሰጥባቸው መስጅዶች ሁሉ ሳይቀሩ ክብራቸው ይነካል፣ ይፈርሳሉ፣ ይነዳሉ። ወደ ኸይር ወደ መልካም ነገር የሚጣራው ቁርአን ክብሩ ይነካል። ይሄ ሁሉ እንዲሆን የሚያበቃ አንዳች ነገር ከመስጂድ ተገኝቶ ከቁርአን ተገኝቶ አይደለም። ጥጋብ ነው እንዲህ የሚያደርጋቸው ግፈኞችን፣ በዳዮች። እኛንም ለመፈተን ነው፣ ሰብራችን ለማየት ነው። ማንኛውም የስኬትን የጀነትን መንገድ የመረጠ ሰው እንደዚህ አይነት ነገሮች መንገዱ ላይ ሊኖሩ እንደሚችሉ ማመን ማወቅ አለበት። ለምን ሊል አይገባም። አዲስ ሊሆንበት አይገባም። እናንተ ብቻ አይደለም የተፈተናችሁት፣ ከእናንተ በፊት ያለፉ ሰዎችም ተፈትነዋል። አላህ ሳያውቅ ቀርቶ አይደለም፣ ወይም መንገድን ተሳስታችሁ አይደለም። የያዛችሁት መንገድ የእስላም የቁርአን መንገድ መንገዱ ራሱ ነው። ነገር ግን ይህ መንገድ መጨረሻው ድል ጀነት ስለሆነ መጀመሪያ ላይ ያለፋል፣ ያደክማል፣ ያቆስላል። ትልቅ ሰው እንጂ አይዘልቅም መጨረሻውን ለማለት ነው። የኢስላሙ የቁርአኑ የዲኑ ጠላቶች ይሄን ሁሉ የሚያደርጉት የእስላም መስፋፋት፣ የእስላም ማማር፣ የእስላም መጽናት ሸይጣናቸውን አናዶት ነው። ትዕግስት አሳጥቷቸው ነው። ወይላ ሙስሊም ሙስሊም ስላልሆንክ ብቻ ና ልግደልህ ብሏቸው፣ ዘርፏቸው፣ አጥቅቷቸው፣ ሐቃቸውን ነክቶባቸዋል። ሙስሊም በሄደበት ሁሉ ሰላም፣ ከሁሉም ጋር በሰላም ተግባብቶ መኖር የሚችል ነው። ቁርአን ይሄን አስተምሮት፣ ነቢዩ ይሄን አስተምረዋል። መካም ይሁን መዲና ላይ ተነኩ እንጂ መቼ ነኩ? ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊሞች በሄዱበት ሀገር ተነኩ፣ ተፈናቀሉ እንጂ መቼ አጠቁ? ጥቃት ሲያደርሱባቸው ነው ለራሳቸው የሚከላከሉት። ዲናቸውን እምነታቸውን በነፃነት ማካሄድ ሲከለከሉ ነው መብታቸውን የሚጠይቁት። ነቢዩ ከአይሁዶች ጋር መዲና ኖረዋል። ከክርስቲያን ጋር መልእክት ተላልከዋል። የታመመ ሙስሊም ያልሆነን ሰው ሄደው ጠይቀዋል። ለዚህ ሁሉ የሚያበቃቸው ኢስላም ላይ ሙስሊሞች ላይ ጉድለት ችግር ኖሮ ከኔ ውጭ ማንም ምድር ላይ አይኖር ስላሉ ቀድሜ ላጥፋቸው ብለው አይደለም። እነማ ሸይጣናቸው የእስላም መስፋፋት አናዶት ነው። የእስላም መጽናት ሰላም ነስቶት ነው። ያደረጉትን ቢያደርጉ የእስላምን ኑር ለመግታት ሌት ተቀን ቢሰሩ ቢጥሩ አይሳካላቸውም። ይደክማሉ፣ ይባክናሉ። አላህ ተባረከ ወተዓላ ዲነል ኢስላምን ኑር ብሎታል። يريدون ليطفئوا نور الله የአላህን ብርሃን ሊያከስሙ ሊያጠፉ ይፈልጋሉ። የአላህ ፍላጎት ብቻ ነው የሚሆን። እነሱ ቢፈልጉ ቢያደርጉ ቢወጡ ቢወርዱ በቀን በማታ በሀገር ውስጥ ከሀገር ውጪ ቢመካከሩ ሴራ ቢያሴሩ والله متم نوره አላህ ተባረከ ወተዓላ ብርሃኑን ሙሉ ያደርጋል፣ ከዳር ያደርሰዋል። ቀንና ሌሊት የሚደርሱበት ሁሉ ስፍራ ላይ ኢስላም ይደርሳል። የሳር የግንብ ቤት ሁሉ ኢስላም ይገባል። ገጠር ከተማውን ያዳርሳል። የሚልፉት ልፋት ይበልጥ ኢስላምን ያስተዋውቃል እንጂ ኢስላምን ዝቅ አያደርግም። ግን አያውቁም እነሱ። والله متم نوره ولو كره الكافرون። ከሃዲያን አጋሪያን ቢጠሉም ጥላቻቸውን ይፋ ቢያደርጉም ጉድጓድ ቢቆፍሩም ስንት የተራበ ስንት የተቸገረ ስንት የታመመ እያለ ለሱ ድጎማ ማድረግ ትተው ኢስላምን ለማጥፋት ድጎማ ቢያደርጉም ወጪ ቢያደርጉም ፀሐይን ማጥፋት እንደማይቻለው ሁሉ ኢስላምን ማጥፋት አይቻልም። የፀሐይ ብርሃን ያልተመቸው አይኑን ጨፍኖ ይደበቅ እንጂ ፀሐይን ለማስወገድ የሚሞክር ከሆነ አቅል የለም፣ ማንነቱን አያውቅም። እያበራ ያለው ምን እንደሆነ አያውቅም። ለን የዱሩኩም ኢላ አዛ፣ እናንተን በዲናችሁ ምክንያት አዛ ሊያደርጓችሁ ይችላሉ እንጂ አዛ ከማድረግ የዘለለ ምንም ሊያደርጓችሁ አይችሉም ይላል። ይሄ የጌታ ቃል ነው። ይሄ የአላህ ቃል ነው። ያደረጉትን ያድርጉ። ለጊዜው ማሳቀቅ ብቻ ነው። ለጊዜው ማሳመም ብቻ ነው። ትልቁ ግባቸው ኢስላም የሚባል እምነት እንዳይኖር፣ ሙስሊም የሚባል ሰው እንዳይኖር ነው። ይሄ መቼም አይሳካላቸውም። ትንሽ ትንሽ አዳ ያደርጓቸዋል። በተለያየ መልኩ አዳ ትደረጋለህ፣ አዳውን ትችላለህ። ይሄንም አዳ ቻለው። የግል ህይወትህ ላይ ዱንያዊ ህይወትህ ላይ ችግር ሙሲባ ሲደርስብህ እንደምትችለው በዲን በኩል የሚመጣውን ሙሲባ ቻል። እነሱ ከአዛ ከማሳቀቅ አልፎ አልፎ ከማስደንገጥ በዘለለ ማድረግ የሚችሉት ማሳካት የሚችሉት ነገር የለም። ثم لا ينصرون የአንቀጹ መጨረሻ እንዲህ ነው። ያደረጉትን ያድርጉ፣ እናንተን ያሸማቁ፣ ያሳቅቁ፣ የቻሉትን ያክል ይግደሉ፣ ይሰሩ። ያደረጉትን ቢያደርጉ መጨረሻ ላይ ድል አያገኙም። وأنتم الأعلون إن كنتم مؤمنين፣ ትክክለኛ ሙእሚኖች ከሆናችሁ የበላዮች እናንተ ናችሁ ይላል። ይሄ ጌታ ቃል ነው። ከዚህ የበለጠ የሚያጽናና የሚያረካ ነገር የለም። ወላ ተሂኑ አትድከሙ፣ ወላ ተሕዘኑ በሆነው በተፈጸመው ነገር አትዘኑ፣ ሞራላችሁ እንዳይነካ። ወአንቱሙል አዕለውነ ለጊዜው አንዳንዴ ዝቅ ልትሉ ትችላላችሁ እንጂ አንዳንዴ ልትሸነፉ ልትጎዱ ትችላላችሁ እንጂ ወአንቱሙል አዕለውነ መጨረሻ ላይ የበላዮቹ አሸናፊዎቹ እናንተ ናችሁ። መቼ? إن كنتم مؤمنين ትክክለኛ አማኞች ከሆናችሁ ይላል። ዋስትናችን የበላይነት ማረጋገጫችን ኢማናችን፣ የቂናችን፣ ተወኩላችን፣ ተውሂዱን፣ ሱናውን፣ ዒባዳውን አጠንክሮ መያዙን በመሳሪያ በቁጥር ብዛት አይደለም የበላይነትን ታገኛላችሁ አላህ ያለው ብቸኛ ያስቀመጠው ሸርጥ إن كنتم مؤمنين፣ ሌሎች ሰበቦችን ከማድረስ ጋር አትታክቱ፣ አትዘኑ፣ አትደናገጡ፣ ሞራላችሁ አይነካ፣ አትደንግጡ። እናንተ ናችሁ የበላዮች ሙእምን ከሆናችሁ። በተወሰነ መልኩ ኢማን ጎድሎንም ነው ፈተናዎች የሚበዙት፣ ፈተናዎች የሚከብዱ። ሙእምን እስከሆናችሁ ኢማን እስላም እስካለቀቃችሁ ድረስ የበላይ ናችሁ ይላል። የመርህ የበላይነት፣ የአቋም የበላይነት፣ የግብ የበላይነት። ዱንያ ላይ ምኖረው ምሰግደው ምጾመው ሐጅ ማደርገው ላኢላሃ ኢለላህ ምለው ለዲኔ ዋጋ ምከፍለው ጀነት ፈልጌ ነው። ያን መንገድ እስካለቀቅከው ድረስ የበላይ ነው፣ አሸናፊ። ምንም ቢያደርጉ የእስላምን መስፋፋት ሊገቱ ብርሃኑን ሊያጠፉ አይችሉም። ትልቅ ጋራን አንድ በግ በቀንዱ የወጋ እየሸረሸረ እያፈረሰ አስወግዳለሁ ቢል ቀንዱ ተሰብሮ ጭንቅላቱ ተፈንክቶ ይመለሳል እንጂ አንድ በግ አንድ ጋራን ሊያፈርስ አይችልም። ኢስላምን 100 ሚሊዮኖች ተሰብስበው ላፍርስ ቢሉ ላጥፋ ቢሉ አይችልም። ኢስላም የአላህ ብርሃን ነው። መስመሩን የዘረጋው አላህ ነው። ውብ ያደረገው እሱ ነው። የሚጠብቀውና የሚከላከልለት እሱ ነው። እኛ ስራችንን እየጠበቅን ከእስላም ተጠቅመን የምናልፍ ሰዎች ነን። የመጠበቅ ግዴታ አለብን። ምንጠብቀው ዲኑን በማወቅ በመተግበር፣ ያዘዘንም በማድረግ የከለከለንን በመተው ነው። የኛ ኃላፊነት ይሄ ነው። አንድ ብለው ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ማድረግ ከጀመሩበት ጊዜ ጀምሮ ማናቸውም አላረፉ። ተፈራርቀዋል፣ ተረባርበዋል። በገንዘብ በጉልበት ነቢይን ዓለይሂ ሰላቱ ወሰላም ከዓላማቸው ወደኋላ ለማስባል ወደ ኢስላም መጣራትን ለማስቆም ሙከራ አድርገዋል። ሁሉም ጠፍተዋል። ኢስላም ግን እንደ በራ ነው ያለ። ገንዘባቸውን እስላምን ለማጥፋት ለመግታት ወጪ ያደርጋሉ፣ ነገር ግን ይሸነፋሉ ይላል። ያደረጉትን ያድርጉ፣ ዕጣ ፈንታቸው መሸነፍ፣ መዋረድ ነው፣ ማፈር፣ መክሰር። ይበልጥ እስላምን ማስተዋወቅ ነው። እስላምን ያስገኘው እየጠበቀው እያስፋፋው ያለው ፀሐይን ሰማይ ላይ ተክሎ ዓለምን እንድታበራ ያደረገው ጌታ አላህ። ፀሐይ ዓለምን በሙሉ እንደምታበራው ኢስላም ዓለምን በሙሉ ያበራል። የፀሐይ ብርሃን ያልተመቸው ራሱ ዞር ይበል እንጂ ፀሐይን ዞር ማድረግ አይችልም። ይደበቅ፣ ከራሱ ጥላ ይፍጠር እንጂ አላህ የፈጠረውን ፀሐይ ማስወገድ እንደማይችል ሁሉ አላህ ተባረከ ወተዓላ ለሰው ልጆች በሙሉ የመረጠውን የነቢያት ሁሉ ሃይማኖት ያደረገውን ኢስላምን ቢረባረቡ ያደረጉትን ቢያደርጉ ሊያጠፉት አይችሉም። ኢስላም ዝም ከተባለ ይስፋፋል፣ ይለጠጣል። ፀሐይና ብርሃን ቀንና ሌሊት ከደረሱበት ሁሉ ይደርሳል። ዝም ሲባል ካልተነካ፣ ከነካኩት ግን ይጸናል፣ ይጠነክራል። ጠንካራ መሰረት ያለው የተተከለ ነገር ሲነቀንቁት ጥንካሬውን ያሳያል፣ ይጸናል። እስላም እንደዚህ ዝም ካሉት ይስፋፋል፣ ይደርሳል፣ ይዳረሳል። ከነካኩት ደግሞ ወደ ታች ጥንካሬ ይጨምራል። ያላቸው አማራጭ እስላምን ተቀብሎ መኖር ካልሆነ ደግሞ የራሳቸውን መንገድ መሄድ ዝም ማለት ነው። የሚሻላቸውና የሚበጃቸው ግን ተቀብሎ በጥላው ስር መኖር። ሶስተኛና አራተኛ አማራጭ መፈለግ ግን ራስን መጉዳት። እስላምን አይጎዱት፣ አላህን አይጎዱት፣ ሙእሚኖችን ሊጎዷቸው አይችሉም። ቢበዛ የዱንያ ህይወታቸውን ቢረብሹን። ሙእምን ዱንያ ቋሚ መኖሪያው አይደለችም፣ ያውቃል። የኢማንን መንገድ በመምረጡ እንደሚፈተን እንደሚሰቃይ ያውቃል። በዚህ መሃል በፈተና በሙሲባ ጊዜ የሚደርሱ ሙሲባዎች ህይወታቸውን የሚያጡ፣ አካል የሚጎድልባቸው፣ የሚቆስሉ፣ እነሱ ላይ በሚደርሰው ውስጣችን ላይ የሚሰማን ሐዘን፣ ህመም ጥቅም አለ። ላይ ላዩን ስናየው ጉዳት ቢመስለንም የቲም ቢበዛም አካል ጉዳተኛ ቢበዛም የሚያሳምሙ ዜናዎችን በሰማን ቁጥር ብንታመምም ነገር ግን ኸይር ነው፣ መልካም። አንድ ነገር ልጠሉት ትችላላችሁ፣ እሱ ለእናንተ መልካም ነው፣ አላህ ያውቃል እናንተ አታውቁም ብሎናል። ነቢያት ቆስለዋል፣ በመጋዝ ተገዝግዘዋል፣ በእሳት ተቃጥለዋል። አማኞቻቸው ምድር ጠባቸዋለች። ሙሳ ሆይ አንተ ከመምጣትህ አንተን ከመከተላችን በፊትም አንተ ነቢይ የሆነ አንተን ከተከተልን በኋላም አዛ ተደረገን ተሰቃየን ብለዋቸዋል። አምኖ ያልተሰቃየን የዱንያ ሓል ይሄ ነው። ወሊየዕለመ አላሁ አለዚነ አመኑ። የኡሑድ ዘመቻ ቀን ላይ እንድትፈሩ እንድትደናገጡ ከእናንተ ውስጥ ከፊሎች እንዲሞቱ ሌሎች እንዲቆስሉ የተደረገው ለምክንያት ነው። ሊያዕለመ አለዚነ አመኑ ትክክለኛ አማኞችን አላህ በተግባር ሊለይ ፈልጎ ነው። ወየተኺዘ ሚንኩም ሹሃዳ ከእናንተ ውስጥ ደግሞ ሸሂዶችን መርጦ ሊያወጣ ፈልጎ ነው። በዲናቸው ምክንያት ተገድለው ተሰውተው የጀነት የክብር እንግዳ የሆኑ ሰዎችን ማውጣት ፈልጎ ነው፣ ማንሳት ፈልጎ ነው። በእነሱ መሞት፣ በእነሱ መቁሰል፣ በእነሱ መጉደል ምክንያት ደግሞ ወሊዩመሕሲሰ አላሁ አለዚነ አመኑ አማኞችን ከወንጀላቸው ሊያጠራቸው፣ ወየምሐቀ አልካፊሪን ካፊሮች ጥፋታቸው በዝቶ በደላቸው በዝቶ የሆነ ሰዓት ላይ አላህ ሊይዛቸው ፈልጎ ነው የሚያደርገው። እነዚህ አይነት ሙሲባዎች ሲበዙ የተገደሉ በዲናቸው ምክንያት የሞቱ አላህ ሸሂድ ሊያደርጋቸው ፈልጎ ነው። ሸሂድ መሆን ከሆነ ሺህ ጊዜ ልሞት። ነቢያችን ሰለላሁ ዐለይሂ ወሰለም የኡሑድ ቀን ምሽት ላይ ምን ነው ከተሳፈሩት አብሬ በተሳፈርኩ ብለዋል። ኡሑድ ዘመቻ ላይ የሞቱ ሰዎችን ታሪክ አላህ ቁርአን ላይ ሲነግራቸው በዲን ምክንያት መሰዋት መሞት ያለውን ማዕረግ ሲያዩ እንደው ለወንድሞቻችን ዱንያ ላይ ላሉት ይሄ ያለንበትን ጸጋ ሄደን በነገርናቸው ባሳወቅናቸው እኔ እነግርላችኋለሁ አለ አላህ ተባረከ ወተዓላ። እነዚያ በአላህ መንገድ በዲን ምክንያት የተሰዉ የተገደሉ ሙታን እንዳይመስሉ የሞቱ እንዳይመስሉ። ወላ ተሕሰበነ አለዚነ ቁቲሉ ፊ ሰቢልላሂ አምዋታ በል አሕያ ሕያው ናቸው። ዒንደ ረቢሂም ዩርዘቁን ጌታቸው አላህ ዘንድ እየተመገቡ ነው የጀነትን ፍራፍሬ። ነፍሳቸውን በእርግብ መሰል ተንቀሳቃሽ ውስጥ አድርጓል። ጀነት ላይ እየበረሩ የጀነት ፍራፍሬን እየበሉ ዛፎች ላይ ያረፉ መጨረሻ ላይ ከዓርሽ ስር የተሰራ የወርቅ ፋኖስ አለ። መጨረሻ ላይ የሄዱ እዛ የወርቅ ፋኖስ ላይ ነው የሚያርፉት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ምን ትመኛላችሁ ይባላል። ምን ምንመኘው ነገር አለ? ጀነት ላይ እንደፈለገን እየበረረን ጀነትን እንድንጎበኝ ከፍራፍሬዎቿ እንድንበላ አድርገህን የለ እንዴ? አይ ተመኙ፣ አንድ ምኞትማ ነገሩን ላሳካላችሁ ሲባሉ እንግዲያውስ ወደ ዱንያ መልሰንና ዳግም በአንተ መንገድ ተገድለን እንምጣ ይላሉ። ይሄ እንኳ አይሆንም ይላቸዋል አላህ ተብሎ። እዛ የተገደሉ አሕያኡን ዒንደ ረቢሂም ዩርዘቁን፣ አላህ ዘንድ ሕያው ናቸው። ዱንያ መከራ ስቃይ የተሞላበት ህይወት ተቋርጦ ከስጋት ከመከራ የጠራ በደስታ የተሞላ ህይወት እያሳለፉ ነው። ላኢላሃ ኢለላህ በማለታቸው ለአላህ በመስገዳቸው እስከተገደሉ ድረስ አላህ ጥሎ አይጥላቸው። ጀነት እንኳን መጣችሁ ትላቸዋለች። የፈሰሰው ደማቸው የጀነት ሽቶ ይሆንላቸዋል። አላህ በሰጣቸው ጸጋና ክብር ይደሰታል። ከነሱ በኋላ በዲናቸው ምክንያት ተገድለው የሚመጡ ሰዎችም የሚጠብቃቸውን ክብር እያሰቡ ይደሰታል። ويستبشرون بالذين لم يلحقوا بهم من خلفهم ألا خوف عليهم ولا هم يحزنون يستبشرون بنعمة من الله وفضل وأن الله لا يضيع أجر المؤمنين። የአማኞችን ምንዳ አላህ ከንቱ እንደማያደርግ በማወቃቸው ይደሰታል። ከነሱ በኋላም በዲን መንገድ ተሰውተው የሚመጡ አኼራ ላይ ስጋት፣ ጭንቀት፣ ፍርሃት እንደማይኖርባቸው በማወቃቸው ይደሰታል። ይሄን ያለንበትን ጸጋ እንደው ማን ባደረሰላቸው ታች ምድር ላሉ ሙእሚኖች በዲን ምክንያት ለሚፈተኑት ባሉ ጊዜ እኔ አደርሳለሁ አለ አላህ ተባረከ ወተዓላ። ሱረቱ አሊ ዕምራን ላይ አንቀጾች ወረዱ። ነቢ ይሄን ባነበቡ ጊዜ ትናንት ከተሳፈሩት ጋር አብሬ በተሳፈርኩ አሉ ነቢ ሰለላሁ ዐለይሂ ወሰለም። ተገድለው ከሄዱት ጋር በሄድኩ አሉ። ስለዚህ በእምነቱ በዲኑ ምክንያት የሚገደል ተከበረ እንጂ አልተገደለም። የተገደለው ገዳዩ ነው። የሰው ክፉ አማኝን የሚገድል ሰው ነው። ከማንም በላይ ራሱን ጎጂ አማኝን የሚገድል አማኝን የሚያሰቃይ ሰው። ስለዚህ ይህ ላይ ላዩ ጉዳት ቢመስልም ውስጡ ግን ኸይር ነው፣ ኒዕማ ነው። አማኞችን አላህ በጀነት በሸሃዳ ሊያከብር ፈልጎ ነው። እኛ ደግሞ በደነገጠን ባዘነን ቁጥር አጅራችንን ከፍ ሊያደርግ ወንጀላችንን አጥቦ ሊያስወግድ ፈልጎ ነው። ትክክለኛ አማኝና አስመሳይ አጭበርባሪ እንዲለይም ፈልጎ ነው። ሙጅሪሞች ጥፋታቸው ጁርማቸው በዝቶ አኼራ ላይ ቅጣታቸው እንዲበዛባቸው ተደርጎ አላህ ተባረከ ወተዓላ በዳይን ለቀቅ ያደርግለታል፣ አውቆ ዘም ይለዋል። ሲይዘው ግን አያያዙ ብርቱ ነው። እነዚያ አማኞችን በኢማናቸው በማመናቸው ምክንያት የፈተኑ በሳት ያቃጠሉ ከዛም ሳይቶብቱ የሞቱ አላህ ዘንድ አሳማሚ የሚያቃጥል የጀሃነም እሳት አለላቸው ብሏል። ሁለቱም ዓለም ላይ እንደፈለጉ መሆን የለም። እዚህ እንደፈለገ የሆነ አኼራ ላይ ያዛል። እዚህ ለአላህ ብሎ የተሰቃየ አኼራ ላይ ይረካል። በዲን መንገድ መሰቃየት ያለውን ማዕረግ ስላዩ ነው አኼራ ከሄዱ በኋላ ልመለስ ያሉ። ሐዲስ ላይ እንደተነገረው ሞተው አኼራ ሄዶ አላህ ዘንድ ትንሽም ብትሆን ኸይር ያለችው ሰው ወደ ዱንያ መመለስን መቼም አይመኝም። ከሞቱ ሰዎች ውስጥ ወደ ዱንያ መመለስ የሚመኝ አንድ አይነት ሰው ብቻ ነው። ፊ ሰቢልላህ በዲን ምክንያት የተገደለ ሰው ብቻ። ለአላህ ብሎ ለዲኑ ብሎ የቆሰለ የተገደለ በዲኑ ምክንያት መገደሉ፣ መቁሰሉ፣ መሰቃየቱ የሰጠውን ማዕረግ ሲያይ ይሄማ ማደግ አለበት፣ ከዚህ በላይ ማግኘት አለብኝ፣ ስለዚህ ወደ ዱንያ ሄጄ በተደጋጋሚ ልገደል ብሎ የሚመኝ፣ በዱንያ ወጥቶ አኼራ ሄዶ ጀነት ከገባ በኋላ ወደ ዱንያ መምጣት የሚመኝ በዲኑ ምክንያት የተገደለ ሰው ብቻ። የተገደሉት የቆሰሉት አጅር እንደሚያገኙት ሁሉ ልቡ የቆሰለ እስላም ተነካ፣ ሙስሊሞች ተነኩ፣ የእስላም ክብር ተደፈረ፣ የአላህ ቤት ነደደ፣ ቁርአን ተዋረደ፣ ሙስሊም ሴት በሒጃቧ ምክንያት ተሰቃየች፣ ታሰረች፣ ተገረፈች፣ ተደፈረች ሲባል በየጊዜው ልብህ በቀስት ይወጋል። አካሉ በቀስት ተወግቶ የሞተው አጅር እንደሚያገኘው ኢስላም ሙስሊም ሲነካ ልብህ መድማቱ በሐዘን ቀስት መወጋቱ ለአንተም ትልቅ አጅር ትልቅ ፈተና ነው። أعوذ بالله من الشيطان الرجيم. إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم.
الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وصحبه وجنده وسلم تسليما كثيرا. أما بعد። እንደዚህ አይነት ሙሲባዎች ፈተናዎች ሲፈራረቁ ሙስሊም ሙእሚን ከኔ ምን ይጠበቃል፣ ምን ባደርግ ነው የሚሻለው ሊል ይገባዋል። በመጀመሪያ ደረጃ እንደዚህ አይነት ሙሲባ፣ ፈተና፣ በላ ሲፈራረቅ ሲበዛ የመጀመሪያው ከሙእሚን የሚጠበቅ ነገር ሶብር ነው፣ ትዕግስት ነው። ቀደም ሲል በተነበበ አንቀጽ ላይ ولقد كذبت رسل من قبلك فصبروا على ما كذبوا وأوذوا حتى أتاهم نصرنا። የአላህ ድል እስኪመጣ ድረስ፣ አላህ ውሳኔውን እስኪወስን ድረስ መፈተን አይቀርም፣ መሞከር አይቀርም። ዝም የሚለው ትዕግስቱ የሚበዛው አላህ ተባረከ ወተዓላ አጥፊዎችን ወዲያው የማያጠፋቸው ቀደም ሲል ለተጠቀሰው ሒክማ ነው። ሸሂዶችን ሊመርጥ ፈልጎ ነው። እኛ በፈተናችን በልባችን ቁስልና ህመም ልክ አጅር እንድናገኝ ፈልጎ ነው። የጀሃነም ማገዶ የሆኑ ወንጀለኞች ወንጀላቸው በዝቶ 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 በዛው ልክ እንዲቀጡ ሊያደርግ ነው። ከዚህ እስከዛ ሶብር ልናደርግ ይገባል። በቀደር ልናምን ይገባናል። ወማ አሳበኩም የውመ ልተቀል ጀምዓኒ ፈቢኢዝኒላህ። ሁለቱ ቡድኖች የተገጣጠሙ ቀን የደረሰባችሁ ስቃይ መከራ አላህ ተባረከ ወተዓላ ፈቅዶት ነው። አስመሳዮች፣ ተጭበርባሪዎች ከትክክለኛ አማኞች እንዲለዩ፣ ሙእሚኖችን ከወንጀላቸው ሊያጠዳ፣ ወንጀል ከሌለባቸው ደረጃቸውን ከፍ ሊያደርግ ፈልጎ ነው ይሄን ያደረገው ይላል። ሸሂድ መውሰድ ይፈልጋል። አማኞችን ወንጀላቸውን ማራገፍ ይፈልጋል። ስለዚህ ለኸይር ነው ብለን ሶብር ልናደርግ በቀደር ልናምን ይገባል። ወከዛሊክ የነቢና የሰሓቦችን የመካ ህይወት ታሪክ ሁኔታ ማስተዋል ልብ ማለት ይገባል፣ ይጠቅመናል። 13 ዓመት ሙሉ መካ ሲኖሩ ነቢ ሰላቱ ወሰላም እንዴት ነበር የሚኖሩት? አማኞች ሰሓቦች እንዴት ነበር የመካ ህይወታቸው ያለፈው? በገዛ በትውልድ ሀገራቸው፣ ራሳቸው በገነቡት ሀገር፣ ምናልባትም ያጎት የአክስት ልጆቻቸው ወንድሞቻቸው ሲበረቱባቸው፣ ሲያሰቃዩአቸው፣ መግቢያ ሲያሳጧቸው፣ እንደ ወንጀለኛ፣ እንደ ሽፍታ፣ እንደ ነፍስ ገዳይ ቤት ውስጥ በሰንሰለት በካቴና አስረው ሲያሰቃዩአቸው ቆይተዋል። በዚህ ሁኔታ ላይ በስቃይ መንገድ ላይ ሞተዋል። ታግሰው መጨረሻ ላይ በሰላም መኖር የቻሉ አሉ። ነቢያችን ሰላቱ ወሰላም ያስር፣ ዐማር፣ ሱመያ ሲሰቃዩ ባዩ በሰሙ ጊዜ ሶብረን አለ ያስር፣ የያስር ቤተሰቦች ሆይ ሶብር አድርጉ፣ ታገሱ፣ ቀጠሯችን ጀነት ላይ ነው ብለዋቸው። ከዚህ ውጪ ማድረግ የሚችሉት ነገር አልነበረም። ሌሎችም ተሰቃይተዋል። ጠንከር ያለ ቤተሰብ ያላቸው የተከላከለላቸው ተገኝተዋል። በገንዘብ ተገዝተው ከባርነት ነፃ እንዲወጡ የተደረጉ ተገኝተዋል። እነ ቢላል፣ እነ ዚኒራ፣ ሌሎችም አቡበክር ስዲቅ አላህ የመረጣቸው ያደላቸው ሰዎች በእምነታቸው ምክንያት ብቻ ታስረው የተሰቃዩ፣ የተገረፉ፣ የቆሰሉ፣ የደሙ ገዝተው ነፃ አውጥተዋቸዋል። ያስር እና ሱመያ በዚሁ የስቃይ መንገድ ላይ ሞተዋል። አለቃው በብረት ቀጥቃጭነት ታሰራው የነበረው ሶሓቢ ኸባብ ብረት ለማቅለጥ ያጋለው እሳት ላይ ልብሱን አውልቃ ጥለዋል። በነቢይ በማመኑ ብቻ፣ ሙስሊም በመሆኑ ብቻ ከዛ እሳት ላይ አንስተው ስቃዩ እንዲበረታበት የጎተቱ ሲወስዱት መጨረሻ ላይ እሳቱ የጠፋው ሰውነቱ ውስጥ ያለ ስብ ስጋ ነው እሳቱን ያጠፋላቸው። በዚህ መልኩ ተሰቃይተዋል የመካ ሰዎች። ይህ ሁሉ ሲሆን መፍትሄያቸው ሰብር ነበር፣ ትዕግስት ነበር። የአላህን ፈረጅ የአላህን ውሳኔ መጠበቅ ነበር። መዲና ከሄዱ በኋላ አቅም አግኝተው ተፈቅዶላቸው ለራሳቸው ተከላክለዋል፣ ሸሪዓ በሚፈቅደው መልኩ።
የተለያዩ የሲራ አዋቂ ሊቃውንት እንደሚሉት በየትኛውም ዘመን ላይ ደከም ያለ ሁኔታ ላይ የሚገኝ አቅም ስልጣን የሌለው አማኝ ነቢዩ ዓለይሂ ሰላቱ ወሰላምና ሶሓቦች በመካ ቆይታቸው የተከተሉትን የትዕግስት መንገድ ነው መከተል የሚገባው ብለዋል። እነሱ መካ ላይ ተሰቃይተው ያገኙትን ምንዳ አላህ ይሰጠዋል። ማንም እንደ ሰሓባ ባይሆንም የልፋቱን የድካሙን የስቃዩን ልክ አላህ ይሰጠዋል፣ ይከፍለዋል። ወከዛሊክ ዱዓ ልናበዛ ይገባናል። ትክክለኛውን ዱዓ፣ ቋሚውን ዱዓ፣ ከትክክለኛ አማኝ ልብ የሚፈልቅን ዱዓ፣ የላይ ላይ ዱዓ ሳይሆን በጣቶች ጫፍ ለሰከንዶች እንደዚህ ተደርጎ የሚለመን ዱዓ ሳይሆን ሐላል የሚበላ፣ ሐላል የሚለብስ፣ ሐላል የሚጠጣ፣ አላህን የሚፈራ፣ አላህን የሚወድ ሰው እጁን አንስቶ አላህን ከለመነው አላህ አያሳፍርም። ዱዓ የመጨረሻው መሳሪያችን አይደለም፣ የመጀመሪያው መሳሪያችን፣ ዋናው መሳሪያችን። ሌሎች መሳሪያዎች የሚጠቅሙትም ዱዓ ከታከለበት ነው። ሌላ መሳሪያ ስናጣ አይደለም ዱዓ የምናደርገው። የመጀመሪያው መሳሪያ ዱዓ ነው። አዕዘሙ ሲላሑል ሙእሚን ዱዓኡ፣ የሙእምን ትልቁ መሳሪያ፣ ርቀት ማይገድበው መሳሪያ፣ ሁሉም ሊጠቀመው የሚችል መሳሪያ የዱዓ መሳሪያ ነው። ነገር ግን እኛ እንንቀዋለን። በጣም ያሳዝናል። ብዙዎቻችን የዱዓን መሳሪያ እንንቀዋለን፣ ትተነዋል፣ ፈሪነት አድርገነዋል፣ ሞኝነት አድርገነዋል። ትክክለኛና የተሟላ ዱዓ አናደርግም። ዱዓ አድርጉ ተብለን ስንመከርም እንቆጣለን። እስከ መቼ ዱዓ እንላለን? እስከ መጨረሻው ዱዓ። ነቢያችን ሰለላሁ ዐለይሂ ወሰለም ጦር ሜዳ ላይም ሙጃሂዶችን አሰልፈው ዱዓን ያደረጉት ትልቁ ጂሃድ ትልቁ መሳሪያ ዱዓ ስለሆነ ነው። ሙጃሂዶችን ተዋጊዎችን ካሰለፉ ቦታ ቦታ ካስያዙ በኋላ የለበሱት ኩታ እስኪወድቅ ድረስ እጃቸውን ወደ ላይ አንስተው አላህ ሆይ ቃልህን ሙላለኝ፣ እነዚህን ጠላቶች አጥፋለኝ ብለው ጋቢያቸው ሲወድቅ አቡበክር ስዲቅ አንስተው ያለበሷቸው ያ ረሱለላህ ይበቃሃል፣ ጌታህ ላይ ችክ አልክ ይሰጥሃል ቃል የገባልህን ብለዋቸው። ከዛ በኋላ አፈር አንስተው ወደ ጠላት ፊት ሲወረውሩ ትንሿ በአንድ እጅ በአንድ መዳፍ የተዘገነች አፈር ከሁሉም ጠላቶች ከሺህ በላይ ከሆኑ ጠላቶች ፊት ደርሶ አይናቸው ውስጥ ገብቶ አይናቸውን ያሹ ከሰማይ መላኢካ ወርዶ ተረሽነዋል። ይሄ ዱዓ መሳሪያ ነው። ይሄ ዱዓ አሁንም አለ። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ እኔ ቅርብ ነኝ ብሏል። እኛ ነን ወደ አላህ መቅረብ ያልቻልነው። መጥፎ ስራችን ነው የዱዓ ድምፃችንን ያፈነው ወደ ሰማይ እንዳይወጣ ያደረገው። ሐራም የበላ ሐራም ያበላ፣ ጉቦ እየበላን እያበላ፣ ሪባ ላይ እየተዘናጋን፣ አይናችን ሐራም እያየ፣ እርስ በርሳችን እየተባላን ዱዓችን ወደ ሰማይ መውጣት አልቻለም። ሲጀምርም የጠላት መጫወቻ የመሆን አንዱ ሰበብ ወንጀል መብዛቱ ነው፣ የእምነት መድከም። ስለዚህ በእንደዚህ አይነት ሙሲባ ፈተና ጊዜ ዱዓ ልናበዛ ይገባል። የመጀመሪያውም የመጨረሻውም መሳሪያ ዱዓ ብቻ እንደሆነ አድርገን ልናስብ ይገባናል፣ ሌሎችን ሰበቦችን ከማድረስ ጋር። ዱዓው የአንድ ሳምንት የአንድ ቀን መሆን የለበትም። የዘውትር ዱዓችን ሊሆን ይገባል። اللهم انصر الإسلام والمسلمين، اللهم أعز الإسلام والمسلمين ያለን ዘውትር ሁሌ ዱዓ ልናደርግ ይገባናል። ነገር ግን አይደለም እስላምን ሙስሊሞችን ብዙዎቻችን ነፍሳችን ረስተን ለራሳችን ለነፍሳችን እንኳ ዱዓ እናደርግ። ሲያመን ስናጣ የሆነች ሙሲባ ነካ ስታደርገን ነው ዱዓ ትዝ የሚለን። ከእኛ የሚጠበቀው ሁሌ በቋሚነት ዱዓ እንድናደርግ በመሸ በነጋ ቁጥር በሰገደ ቁጥር። ወከዛሊክ ተስፋ ከመቁረጥ መጠንቀቅ ያስፈልጋል። ኢብሊስ፣ ሸይጣን፣ ሰራዊቶቹ እኛን ተስፋ ማስቆረጥ ነው የሚፈልጉት። በዚህ ዘመን በዚህ ሀገር ሙስሊም ሆኖ መኖር አይቻልም፣ ከእንግዲህ ነገሩ ከብዷል እንድንል ነው የሚፈልጉት። ይሄን ልናደርግ እጅ ልንሰጥ አይገባም። በተነካካን ቁጥር ይበልጥ ልንጠነክር ይገባል። ውስጣችን ላይ ያለውን የኢማን ኑር ብርሃን ልናበራው ይገባል። ከቁርአን ፀሐይ ከሱና ፀሐይ የተወሰደ ብርሃን ነው። ሙእሚን ልብ ውስጥ ያለው የኢማን ብርሃን ፀሐይን የፈጠረው ጌታ አላህ የፈጠረው ብርሃን ነው። ሊያጠፋህ የሚፈልግን ሰው በኢማን ብርሃን አጥፋው።
ከአቋሙ ወደ ኋላ እንዲል አድርገው። ጋራ አይገፋም። ሙእሚን በኢማኑ ከጋራ በላይ ጠንካራ ነው። የተደረገው ቢደረግ፣ ፈተናው ቢበዛ፣ ቢከመር፣ ቢቆለል ሊበግረን አይገባም። ምን መከራ ፈተና ቢበዛ ዳሩ መጨረሻው ህይወት ማጣት ነው፣ ነፍስ ማጣት ነው። ነፍሴ የአላህ ናት የኔ አይደለችም። ሙእሚኖች ነፍሳቸውን፣ ህይወታቸውን፣ ገንዘባቸውን፣ ንብረታቸውን ለአላህ ሰጥተዋል። እዚህ የፈተናው ዳር መጨረሻው ማብቂያው ነፍስ ናት። ነፍሴ ድሮም የአላህ ናት። እሱን የሰጠኝ በፈለገ ጊዜ ይወስዳታል። በዲኔ ምክንያት ደግሞ እሷን ማጣቴ ለእኔ ኸይር ነው፣ ክብር ነው። የጎዱ መስሎ ጠቀሙኝ እንጂ የተጎዱት እራሳቸው ናቸው። ስለዚህ አካሌን ስጋዬን ፊ ሰቢልላህ ከሆነ የቆራርጡት አንዴ አይደለም ይሄ ጊዜ ነፍሴን ትውጣ ፊ ሰቢልላህ። ነገር ግን ለዚህ እኔ ሰበብ መሆን የለብኝም። ይሄን መምረጥ የለብኝም። ይሄን የፊትና መንገድ የፈተና መንገድ መምረጥ የለብኝም። ከመጣ ከተከሰተ ግን እኔ አለሁ፣ ዝግጁ ነኝ። የሚመጣውን ፈተና ሁሉ እቀበላለሁ፣ እችላለሁ በአላህ እገዛ። ለአላህ ተብሎ የሚደርስ መከራ ፈተና በሙሉ ጣፋጭ ማር ነው። ከሰሓቦች መሃል አንዱን ሙሽሪኮች እያሰቃዩት አንተን ለቀን ሙሐመድን ብናሰቃይ ምን ይመስልሃል ብለው ጠይቀውታል። ሙሐመድ ቤቱ ላይ ሆኖ እሾህ እንኳን እንዲወጋው አልፈልግም ብሏቸዋል። ይህ ጽናት ጥንካሬ ነው፣ ብርታት። ቢላል ጠራራ ፀሐይ ላይ ተጥለው ታስረው እየተገረፉ እየተሰቃዩ ግመል ቢደበደብ ማይችለውን ድብድብ እየቻሉ ድብደባ እየቻሉ ቋጥኝ ደረታቸው ላይ ተጥሎባቸው ትንፋሻቸው አሐድ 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 ብቻ ሲሆን ጽናት ነው። ከሳቸው ከቢላል የጠየቁት እኮ ኢስላምን ስደብ ብቻ ነው። እንለቅሃል፣ ከዚህ ትገላገላለህ፣ እስላምን ስደብ፣ አላህን ስደብ፣ ሁበልበል ብቻ ነው። ሌላ የተጠየቁት ነገር የለም። ተስፋ ቆርጠው ክንዳቸው ዝሎ ተፈራርቀው አሰቃይተው አድምተው ዱላ ያላረፈበት ሰውነት አልነበራቸው። ሰው ሰው ላይ ይሄን አያደርግም። ነገር ግን ለእስላም ያላቸው ጥላቻ እዚህ ደረጃ አድርሷቸዋል። ሙእምን ብረት ነው፣ ከብረትም በላይ ነው። አሳይተዋቸዋል። ቢላል ለቀናት ያሰቃይቷቸው ቆይተዋል። እንዴት ቻልከው ይሄን ሁሉ ሲባሉ የኢማኑን ጣዕም በኢማን ምክንያት ያረፈብኝ ካለው ዱላ ህመም ጋር ስቀላቅለው የኢማኑ ጣዕም በልጦ ያኛውን አስረሳኝ ብለዋል። ይሄ ነው ጽናት፣ ይሄ ነው ትክክለኛው ኢማን። ትንሽዬ ንፋስ ስትነካን፣ የፈተና እንፋሎት ስትነካን እየተብረከረከን እየወደቀን ለምን እያለን አላህን እየወቀሰን ነው። ኢማን ስላልገባን፣ ኢማን ስላልገባን፣ የፈተናን ምስጢር ስላላወቀን ነው። አምነናል በማለት ብቻ ጀነት ምንገባ ስለመሰለን ነው። ተስፋ ቆርጠን ጠላት ልብ ልብ እንዲሰማው ልናደርግ አይገባም። ልንጸና ልንበረታ ይገባናል። ወከዛሊክ ትክክለኛውን ኢስላም በቃልም በተግባርም ማስፋፋት ይጠበቅብናል። በእንዲህ አይነት ሙሲባ ፈተና ጊዜ ከመከላከያዎች ከመድኃኒቶች አንዱ ትክክለኛውን ኢስላም ማንጸባረቅ፣ ማስፋፋት፣ መተግበር፣ በጋራ በተናጠል ሳይሆን መባላት መናቆርን ማቆም። ሌሎች ከውጪ እስላምን ለማፍረስ ይጠራሉ፣ እኛ እርስ በርስ አንዱ ሌላኛውን ለማፍረስ ይጠራል። ከሙስሊም ወንድሙ ጋር ቁርአን ሐዲስ ገልጾ አስቀምጦ ተነጋግሮ መግባባት ችግርን መፍታት እየተቻለ ሙስሊም ሙስሊም ወንድሙን ለጠላት አሳልፎ ይሰጣል። ከሙስሊም ወንድሙ ተነጋግሮ ችግር መፍታት ሀገር ማልማት እየተቻለ ሙስሊም ወንድሙን ለማጥፋት ከጠላቱ ጋር ያሴራል፣ ያብራል፣ ይመክራል። ይሄ በላውን ያበዛዋል፣ መፍትሄውን ያዘገየዋል። ቁርአኑ ሐዲሱም ያዘውን በግልም በጋራም በጀማዓም ብንተገብር ቤትም ከቤት ውጪም ስራም ላይ በያለንበት መስክ ትክክለኛ ሙስሊም ብንሆን እነዚህ ሰዎች ማይቻለው ናቸው ብለው የሽንፈት እጃቸውን ይዘው ሰብስበው ወደ ቤት ይገባሉ። ቀዳዳ አግኝተው ነው። አንገት ማስገቢያ በር በዝቶላቸው ነው። ኑ ሚላቸው ከውስጥ ተገኝቶ ነው። እኛ ያን ቀዳዳ ልንዘጋው ይገባል። በአላህ ገመድ ልንተሳሰር ይገባል። አንድ ጋሻ ልንሆን ይገባል። ወደ እስላም የሚወረወረውን ቀስት በጋራ ልንመልሰው ይገባል። እውነተኛ ሙስሊሞች ልንሆን ይገባል።
አምስት ወቅት ሶላትን ሱቅህን የዘጋህ ቢሮ ስራህን እያቆምክ ሂድ መስጂድ ስገድ። በየጊዜው ሰደቃ ብላ የተቸገረን እርዳ። ሴት ልጅህን፣ ሚስትህን፣ እህትህን የተሟላውን ቁርአን የሚያዘውን ሒጃብ አስለብስ። ልጆችህን ቁርአን ቤት ላክ። እስላማዊ አለባበስ አስለብስ። የሰሓባዎችን ስም አሸክማቸው። በዲንህ ኩራ። ጅሙዓ ቀን በጊዜ መስጅድ ግባ። ልጆችን ይዘህ ወደ መስጅድ ሂድ። ሙስሊም ሴት እስላም እሷ ላይ የጣለውን አማና በአግባቡ ትወጣ። ጀግና ትሁን፣ ዲኗን ትጠብቅ፣ ታክብር፣ ታስከብር። ይሄኔ መድፈር ማይቻለውን እንደደፈሩ ይገባቸዋል። መስጂዶች ባዶ የሆኑ፣ ሴት ልጅ ተገላልጣ ከነሱ ተመሳስላ የሄደች፣ አንተ እንደነሱ ሪባ እየበላህ ያጭበረበርክ ሶላት እየተውክ እንዴት ነስር ሊመጣ ይችላል? እንዴት አላህ ሊበቀልልህ ይችላል? ተተኪ ያፈራን አይደል? ትውልዱን ወስደውታል፣ አበላሽተውታል። ከአንተ ይልቅ ከነሱ ቅርብ ሆኗል ያንተ ልጅ። አለባበሱን ቀይረዋል። የፀጉር አያያዙን ቀይረውታል። ሴት ልጅህ አርአያ አታለች። አኢሻን፣ ሐፍሷን፣ መይሙናን፣ ኸዲጃን፣ ፋጢማን ከመምሰል ይልቅ እነሱ የመረጧቸው በየቴሌቪዥኑ አቅርበው በየመድረኩ ጋብዘው የሚያስተዋውቋቸው ፋሲቆችን አርአያ አድርገዋል። ምን እንደሚወዱ፣ ምን እንደሚጠሉ፣ ምን እንደሚደግፉ አያውቁም። ይሄ እንዲቀር አድርግ። ጠንካራ ቤተሰብ ይኖር፣ በቁርአን በሐዲስ የታነጸ፣ ለዲኑ ዋጋ የሚከፍል፣ ሙስሊም ማለት ምን ማለት እንደሆነ የሚያውቅ፣ ኢስላም ስም ልብስ ብቻ እንዳልሆነ፣ ጎንበስ ቀና ማለት ብቻ እንዳልሆነ የሚያውቅ። እናት ሕፃን ልጇን ጡት ስታጠባ ምግብ ስታጎርስ ጀምራ የዲንን ምንነት አብራ ልታጎርሰው ላኢላሃ ኢለላህን፣ ሙሐመዱን ረሱሉላህን፣ ሙስሊም መውደድን፣ ሙስሊም ማክበርን፣ ለዲን መቆርቆርን ልታስተምር ይገባል። የ4 የ5 ዓመት ሕፃን ልጅ ትክክለኛ ሙስሊም መሆኑን ካፉ ከእንቅስቃሴው መታወቅ አለ። አዛውንቱም ወጣቱም ሕፃኑም ተልፈስፍሷል። አብዛኛው የስም ሙስሊም ብቻ ሆኗል። ሆን ብለው ሰርተውበታል። እነሱ መስጂድ ውስጥም ገብተው ከመስጂድ ውጭ። ትልቁ መፍትሄ ጠንካራ ሙስሊም ነው። እስላምን በሁሉም ቦታ መተግበር ነው። እኔ ሙስሊም ነኝ ማለት ነው በቃልም በተግባር። በከዛሊክ የሙስሊሙን ኡማ ኃላፊነት የተሸከሙ ሰዎች ኃላፊነታቸውን በአግባቡ ሊወጡ ይገባቸዋል። አላህ ዘንድ ተጠያቂዎች ናቸው። የሙስሊሙን ሐዘን፣ ስቃይ፣ ሰቆቃ እያዩ እየሰሙ ደብዳቤ በመጻፍ ብቻ ሊያበቁ አይገባቸው። የሙስሊሙን መብት ሊጠይቁለት ይገባል። ቁስሉን ሊያክሙለት ይገባል። ሐቁን ሊያስከብሩለት ይገባል። ወንበር ይዞ ቁጭ ማለት ለእስላም ምንም አይጠቅመው። ከቀደምት ከታላላቅ መሪዎች ትምህርት ሊወስዱ ይገባቸዋል። አይደለም የሙስሊም ደም ፈሶ አንዲት በግ ኢራቅ አካባቢ ብትጠፋ ለምን ጠፋች ብሎ አላህ ሊጠይቀኝ ይችላል ብዬ እፈራለሁ ብሎ ነበር ዑመር። ሰው አይደለም። ሕፃናት የቲም ሆነው መቅረት፣ የሙስሊም ንብረት መውደም፣ መስጅድ መፍረስ መርከስ ሳይሆን አንዲት በግ መንገድ ስታ ብትጠፋ የሙስሊሞች በግ ለምን ጠፋች ብሎ አላህ ይጠይቀኛል ብዬ እፈራለሁ። አንድ የተራበ ሰው እንዲኖር አይፈልጉም ነበር። ሌሊት ላይ የሄዱ የሰው ቤት ጠጋ እያሉ ያደምጡ ነበር። ተርበው የሚያለቅሱ ልጆችን ካዩ ካገኙ እራሳቸው ዱቄት ተሸክመው ወስደው ቀቅለው ያበሉ ነበር። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳ። አረጋውያን ጠዋሪ የሌላቸው አካል ጉዳተኛ የሆኑ ቤት ውስጥ የተጸዳዱበትን ቆሻሻ አውጥተው ያፈሱ ነው፣ ቤታቸውን ያጸዱላቸው ነው። ዑመር ወማ አድራከ ማ ዑመር፣ አስሲዲቅ ወማ አድራከ ማ አስሲዲቅ። ይሄ የዑመርና የአቡበክር ስዲቅ ስራ ነው። ከውጩ ስራ ከትልልቁ ስራ አልፎ ወርደው አረጋውያን አይን የሌላቸው ጠዋሪ የሌላቸውን ቤት ገብተው ቤታቸውን ያጸዱ ነው። ቆሻሻቸውን አውጥተው ይድፉላቸው ነው። ዛሬ ግን የኡማውን ኃላፊነት ወስደው ለግል ጉዳያቸው የሚጨነቁ፣ ለግል ሓጃቸው ቅድሚያ የሚሰጡ፣ በሆነ ባልሆነው ተባልተው ኡማውን የሚያባሉ በዝተዋል። የእነሱ ወንጀልም ጭምር ሊሆን ይችላል ይሄን ያመጣ ያለውና ኃላፊነት የተቀበሉ ይብዛም ይነስ አላህን ሊፈሩ ነገ አላህ ፊት አቆመው የሆነ ባለው ነገር ሁሉ እንደሚጠይቃቸው ሊያውቁ ለዚህ መልስ ሊያዘጋጁ ይገባቸዋል። ህዝቡ ደግሞ የግል እርምጃ ከመውሰድ ጥንቃቄ ሊያደርግ ይገባል። መመካከር፣ ባገኙት አጋጣሚ ድምፃቸው ውሳኔ መስጠት፣ ችግሩን ማስቆም የሚችሉ ሰዎች ዘንድ ሊደርስ የሚችል ሰዎችን እየፈለጉ እነሱ ላይ ጫና ለመፍጠር መሞከር።
ቀደም ሲል የተጠቀሱ አስባቦችን ማድረስ እንጂ ግለሰብ ብድግ ብሎ ተነስቶ መስጂድ ከተቃጠለ ቤተ ክርስቲያን አቃጥላለሁ፣ ሙስሊም ከተገደለ ሙስሊም ያልሆነን ሰው ገድላለሁ ሊል አይገባውም። ይሄን ማድረግ ሸሪዓም አይፈቅድም። ጦር ሜዳ ላይ ትክክለኛ መስፈርቱ የተሟላ ጦር ሜዳ ላይ የሚደረገውን የግለሰብ ሜዳ ላይ ልናደርገው፣ መንደር ውስጥ ልናደርገው አይገባም። አላህ ተባረከ ወተዓላ በሁሉም ሁኔታ ላይ አደብን ስርዓት እንድንከተል አዘውናል። ሰዎችን ከፊሉን በከፊሉ አላህ ባይመክት መስጂዶች፣ ቤተ ክርስቲያኖች፣ የአይሁድ የአምልኮ ተቋማቶች በፈረሱ ነበር ብለዋል። የቤተ ክርስቲያንን ማቃጠል ማውደም የችግር መፍትሄ አድርገን ልንወስድ አይገባም። ሁሉም ሙስሊም ያልሆኑ ወገኖች አይደሉም መስጂድ የሚያቃጥሉት። ሁሉም ሙስሊም ያልሆኑ ሰዎች አይደሉም ሙስሊምን የሚገድሉት የሚያሰቃዩት። ነገር ግን የእስላም ጥላቻ ያላቸው ወይም ደግሞ ኢትዮጵያ ላይ ሙስሊሞች በሰላም መኖራቸው ያልበጃቸው ከሌሎች አካላት ጋር ሙስሊሞች እንዲፋጁ እንዲጋጩ፣ ሌሎች ሀገሮች ላይ የሚታየው አይነት የእርስ በርስ ግጭት ሀገራችን ላይ እንዲስፋፋ የሚፈልጉ ተንኮለኞች፣ ሸረኞች ናቸው። ሰብር በማድረግ ጥቃቅን አደጋዎች ወደ ከፍተኛ አደጋ እንዳይሸጋገሩ ረጋ ብሎ መፍትሄ በመፈለግ ይሄን በር ልንዘጋባቸው ይገባል። እስላምን ሙስሊምን የሚጠሉ ሸረኞች አሉ ከሁሉም ቦታ ላይ። ሌላ ደግሞ የራሳቸው ዓላማ ያላቸው ሰዎች እቺን ትንሽ የተለኮሰች እሳት ማጋጋል የሚፈልጉ፣ አንድ ሶስት መስጂዶች በተቃጠሉበት ምክንያት አድርገው ኢትዮጵያ ላይ ያሉ መስጂዶችን በሙሉ ማቃጠል የሚፈልጉ፣ አንድ አካባቢ ላይ የተጎዱ ሙስሊሞችን ሰበብ አድርገው እራሳቸው ቤተክርስቲያን ሄደው አቃጥለው እራሳቸው ሙስሊም ያልሆነን ሰው ሄደው ገድለው ሙስሊሙ ገደለ ብለው አገር አቀፍ ጠብ መፍጠር የሚፈልጉ እንደሚኖሩ አትጠራጠር። ስለዚህ አጋዥ አትሁን፣ ሰከን ረጋ። ከአንተ የተሻለ ድምፅ ያላቸው አቅም ያላቸው ሰዎች ለችግሩ መፍትሄ እንዲያመጡ ሰበብ ከማድረስ ጋር በግላችን ወንጀል መተው፣ አላህን መፍራት፣ ሰብር ማድረግ፣ ዱዓ ማብዛት፣ እኛ ራሳችን እስላሙን እነሱ ሊያጠፉት የሚፈልጉትን ይበልጥ ማጠናከር ይገባናል። አላህ ተባረከ ወተዓላ ዲናችንን ይጠብቅልን፣ ሀገራችንን ሰላም ያደርግልን። የሰላም ጸር የሆኑ አካላቸውን ሽባ አላህ ያደርግልን። እስላምን ማጥፋት የሚፈልጉን እሱ ራሱ ያጥፋልን። የመስጂድን ክብር የነኩ አላህ አቅላቸውን ይንካ። የእስላሙን ኑር አሳይቷቸው መመለስ ከቻሉ ደግ፣ አይ ካሉ የስራቸውን ይስጣቸው፣ ሸራቸውን እሱ ራሱ ይመክትልን፣ እኛንም ወደ ራሱ ይመልሰን፣ ዱንያ አኼራችንን ያሳምርልን፣ ዲናችንን ምን ወድ ያድርገን። اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم دمر أعداءك أعداء الدين. اللهم دمر أعداءك أعداء الدين. اللهم انصر دينك وكتابك وسنة نبيك محمد. اللهم انصر دينك وكتابك وسنة نبيك محمد. اللهم انصر دينك وكتابك وسنة نبيك محمد. اللهم انصر الإسلام والمسلمين وانصر المستضعفين. اللهم انصر المستضعفين. اللهم انصر المضطهدين والمستضعفين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.